ዩክሬን ኩርስክን ለምን መረጠች? አዲሱ የኒውክለር ግብግብ በሩሲያና ዩክሬን። እያደር አዲስ የሆነው የሩሲያና ዩክሬን ጦርነት አሁን ደግሞ ቀስ እያለ ፊቱን ወደ ኒውክለር ማብላያዎች አዙሯል። ከ2 ዓመት በፊት የዩክሬንን የኒውክለር ማብላያ ተቆጣጥራ ቆይታለች። አሁን ደግሞ ዩክሬን በተራዋ ኩርስክ የሚገኘውን የሩሲያ የኒውክለር ማብላያ ልትይዝ ነው። ሰላም የተወደዳችሁ የሰሞነኛ ቤተሰቦች፣ ዛሬ ዩክሬን በኩርስክ ያቀደችውን አደገኛ እቅድ እንዲሁም ታሪክ ራሱን ደግሞ ሊፈጥር የሚችለውን እልቂትና ተያያዥ ጉዳዮችን በዝርዝር ይዘን መጥተናል። Subscribe በማድረግ አብራችሁን ቆዩ። የቤት ባለቤት ለመሆን አስበው የዶላር መጨመር አስጨንቆታል? ቴምር ሪል ስቴት እንዳውም ቅናሽ ነው ይሎታል። በኢትዮጵያ ብር ብቻ ያውም በታላቅ ቅናሽ የቤት ባለቤት የሚሆኑበትን ትልቅ ዕድል እኛ ጋር አለ። ቴምር ሪል ስቴት በሳር ቤት፣ በጋርመንት አፍሪካ ሲዲሲ፣ በአያት ለጁ፣ በአያት ፈረስ ቤትና በሶማሌ ተራ ባሉት ሳይቶች ላይ የመኖሪያ ቤቶችን በማይታመን ዋጋ ለገበያ አቅርቧል። 60% ቅድሚያ ከከፈሉ ቀሪው 40% ምህረት ይደረግሎታል። ማለትም የ40% ቅናሽ ይኖሮታል። 40% ቅድሚያ ከፍላለሁ ካሉም ቀሪውን 60% ቤቶን ሲረከቡ ያለምንም ጭማሪ ከፍለው መጨረስ ይችላሉ። እኛ ጋር የሚጨምር ዶላር የለም። ፒያሳ አድዋ 00 ሙዚየም አጠገብ ከ10 ካሬ ጀምሮ በብዙ አማራጭ የንግድ ሱቆችን ያገኛሉ። ከ6 እስከ 11 ፎቅ የሆኑ ከ7 በላይ ህንፃዎች፣ ከ342 በላይ ቅንጡ ቤቶች፣ 144 የንግድ ቤቶች አስደምመን አስረክበናል። አሁን ተራው የእርሶ ነው። ይፍጠኑ። በ0938 41 44 45 ወይም በ0951 61 61 89 ይደውሉልን። ቴምር ሪል ስቴት። የኩርስክ የኒውክለር ማብላያ ቀጣዩ የዩክሬን የጥቃት ኢላማ ሲሆን ከዩክሬን 60 ኪሎ ሜትር ብቻ ይርቃል። ጥቃቱ ሊፈጸም ይችላል ብላ የሰጋችው ሩሲያ ሰራተኞች ከአካባቢው እንዲወጡ ጥብቅ ማሳሰቢያ አስተላልፋለች። በተጨማሪም የሩሲያ ታጣቂ ወታደሮች አካባቢውን በጥንቃቄ እየጠበቁ ሲሆን የዩክሬን ወታደሮች ወደ አካባቢው እንዳይደርሱ ለማድረግ እየሞከሩ ነው። ዩክሬን እንዳሰበችው ይህንን የሩሲያ ግዙፍ የኒውክለር ማብላያ ከደበደበችው በቀጠናው እጅግ አደገኛ መባባስ ይፈጠራል። ዩክሬን ለምን የሩሲያን ኒውክለር ማብላያ መቆጣጠር ፈለገች? ሩሲያ ለ2 ዓመታት ያክል የዩክሬንን ዛፖሪዢያ የኒውክለር ማብላያ ይዛ ቆይታለች። ይሄ የዩክሬን ኒውክለር ማብላያ ደግሞ የአውሮፓ ግዙፉ የኒውክለር የኃይል ማመንጫ ነው። ታዲያ ዩክሬን እንዲመለስላት በጥብቅ ትፈልጋለች። በቀጥታ ዩክሬን የኩርስክ የኒውክለር ማብላያን ከተቆጣጠረች ደግሞ ሩሲያ ወዳም ይሁን ተገዳ የዩክሬንን ዛፖሪዢያ የኒውክለር ማብላያ ትመልሳለች። ይሄ እጅግ አስደንጋጭ ቁማር ነው። በጦርነት የኒውክለር ማብላያዎችን እንደ ውጊያ ሜዳ መጠቀም እጅግ የተሳሳተ መንገድ ቢሆንም ሁለቱ ሀገራት ግን መርጠውታል። ሩሲያ ለ2 ዓመታት በዛፖሪዢያ የኒውክለር ማብላያ አካባቢ ውጊያ ስታካሄድ የቆየች ሲሆን አሁን ደግሞ ዩክሬን በኩርስክ ደግመዋለች። International Atomic Energy Agency ነገሩን አስፈሪና መሆን የሌለበት እንደሆነ በተደጋጋሚ ገልጿል። ከዚህ በፊት ሩሲያ በዩክሬን የኒውክለር ማብላያ ላይ በተደጋጋሚ ጥቃት የሰነዘረች ሲሆን በቅርቡ ባደረሰችው የድሮን ጥቃት ደግሞ አንዱ የማቀዝቀዣ ክፍል ጉዳት ደርሶበታል። በአጸፋው ዩክሬን ተመሳሳይ ነገር ካደረገች ደግሞ ጨዋታው ሙሉ በሙሉ ይቀየራል። ኩርስክ ኒውክለር ጣቢያ። እጅግ ግዙፍ የሩሲያ የኒውክለር ጣቢያ የሚገኘው በዚች ኩርስክ በተባለች ግዛት ነው። የኒውክለር ጣቢያው ከኩርቻቶቭ ከተማ በቅርብ የሚገኝ ሲሆን ከኩርስክ ከተማ 40 ኪሎ ሜትር ርቆ ይገኛል። ይህ የኒውክለር ጣቢያ አራት ዩኒቶች ያሉት ሲሆን በጠቅላላ 4000 ሜጋዋት የኤሌክትሪክ ኃይል ያመነጫል። በዚህም በሩሲያ ካሉ ግዙፍ የኒውክለር ኤሌክትሪክ ማመንጫዎች ዋነኛው ያደርገዋል። ይህ የኒውክለር ጣቢያ ከ1986ቱ ቼርኖቢል የኒውክለር ጣቢያ ፍንዳታ በኋላ እጅግ ብዙ ማሻሻያ ተደርጎበት በተለይም ማቀዝቀዣና መቆጣጠሪያዎቹ ተስተካክለውና ዘመናዊ ተደርጎ የተገነባ ነው። በተጨማሪም ሩሲያ በቅርቡ አዲስ ኩርስክ 2 የተሰኘና የላቀ የኒውክለር ማብላያ እየገነባች ነው። በሩሲያ የኤሌክትሪክ ምርት ሂደት የኒውክለር ማብላያው ተጨማሪ ለውጥ ያመጣ ሲሆን ኃይል የሚሰጠው ለኩርስክ ግዛት ብቻ ሳይሆን ለጎረቤት ክልሎችም ጭምር ነው። ያለው ስትራቴጂካዊ ጥቅም በተለይም በዩክሬን አቅራቢያ መገኘቱ ደግሞ የተለየ ያደርገዋል። የኩርስክ ግዛት ከሩሲያ ግዛቶች ሁሉ በስትራቴጂካዊ ጠቀሜታዋ የተለየች ስትሆን በተጨማሪም በተፈጥሮ ሀብት የካበተችና በዓለም ትልቁ iron ore የሚገኝባት ግዛት ነች። ይህ ተፈጥሯዊ ይዘቷ ደግሞ የብረት ማዕድን ማውጫና የብረታ ብረት ፋብሪካዎች መናኸሪያ እንድትሆን እንዲሁም የሩሲያ የኢንዱስትሪ እስትንፋስ አድርጓታል። ኩርስካያ የተሰኘ ታሪካዊ ገዳም ያለባት ግዛት ኩርስክ የኦርቶዶክስ ክርስቲያኖች መናኸሪያ ስትሆን ሩሲያውያን ኩርስክ የክርስቶስ እናት ማርያምን አምሳል አድርገው ይስሏታል። በዚህም የታወቀች የሩሲያ ኦርቶዶክስ ሲነሳ ኩርስክ በሰፊው ትነሳለች። በተጨማሪም ደግሞ ኩርስክ የምትገኝበት ቦታ ስትራቴጂክ የሆነ የወታደራዊና የንግድ ቀጠና ነው። በዩክሬን ድንበር ላይ መገኘቷ ሩሲያና ዩክሬን በደጉ ጊዜ ባህልና ንግድ፣ በአሁኑ ጊዜ ደግሞ ጥይት ይቀባበሉባታል። የሩሲያ አምራችና ለም አፈር የሚገኘውም በዚህቹ አስገራሚ ግዛት ነው። የሩሲያ መጋቢና አምራች ስትሆን በጥራጥሬ ምርቷ ትታወቃለች። የዓለም ታሪክ ደግሞ ኩርስክን በሁለት አበይት ክስተቶች ያስታውሳታል። በዚህ ጊዜ የተለያዩ በድርጊትና በአሰቃቂነታቸው የሚመሳሰሉ ሁለት የታሪክ አጋጣሚዎች አሉ። አንደኛው በሰው ልጅ ታሪክ ትልቁ ግጭት ሲሆን፣ ሁለተኛው ደግሞ የዘመናዊው ዓለም ማንቂያ ደወል የኩርስክ ጦርነትና አሰቃቂው የኩርስክ ሰርጓጅ መርከብ አደጋ ነው። ከቅርብ ጊዜው ስንነሳ ከ24 ዓመት በፊት በወርሃ ነሐሴ 2000 ላይ የሩሲያ ባህር ኃይልን ልብ የሰበረ፣ ዓለምን ደግሞ ያስደነገጠ አሰቃቂ አደጋ ደረሰ። ኒውክለር የታጠቀ የሩሲያ ኬ 141 ሰርጓጅ መርከብ የባህር ላይ ልምምዱን በኩርስክ ባሬንትስ ባህር ሲያደርግ ሰጠመ። ሰርጓጅ መርከቡ በሰዓቱ የታጠቀው ቶርፒዶ በስህተት ራሱን መርከቡን አጋየው። አስፈሪ የፍንዳታ ድምፅ ከባህሩ ስር ተሰማ። በደቂቃዎች ልዩነት ሰርጓጅ መርከቡ ወደ ስብርባሪነት ተቀየረ። በአደጋው ሰርጓጅ መርከብ ውስጥ የነበሩ 118 ሰዎች አለቁ። ሩሲያ ዘግይታም ቢሆን አደጋውን ለዓለም ተናገረች። ይህ አደጋ የሰርጓጅ መርከብ ፍንዳታ ብቻ አልነበረም፣ የሩሲያ ባህር ኃይል ማንቂያ ደውልም እንጂ። ሁኔታው በወቅቱ ሩሲያ ላይ ጥላ አጠላ፣ ጥቁር ጠባሳም ጥሎባት አለፈ። ሀገሪቱ በጊዜው ብዙ ወቀሳዎችንም አስተናገደች። ታሪክ ወደ 1943 ይመልሰናል። ሁለተኛው የዓለም ጦርነት ወቅት የምስራቁ ክፍል በጦርነቱ ብዙ አሰቃቂ ውጊያዎችን አስተናገደ። በክረምቱ ወር ታዲያ ኩርስክ የናዚ ጀርመንንና የሶቪየት ኅብረትን ጦርነት አስተናገደች። አዶልፍ ሂትለር ምስራቁን ለመቆጣጠር ገሰገሰ። ኦፕሬሽን ሲታዴል የተሰኘውን ዘመቻም አደመቀ። ነገር ግን በሶቪየት ጦር በኩል አደገኛ መከላከል ገጠመው። የት ብትሉ ኩርስክ። በዚህ ቦታ ሶቪየት ቀድማ ተዘጋጅታ ነበር። በዚህም ጥብቅ መከላከያ ምሽግ ቆፍራ የታንክ መከላከያ ገደልም አዘጋጅታ ነበር። ሐምሌ 5 1943 የኩርስክ ጦርነት ጀመረ። ሐምሌ 12 1943 ደግሞ የጦርነቱን መልክ የቀየረ ነገር ተፈጠረ። በዚህ ቀን ታሪክ የማይረሳው ግዙፍ የታንክ መውደም ሲከሰት በመቶዎች የሚቆጠሩ ታንኮች ወድመዋል። ጀርመኖች እናሸንፋለን ብለው ነበር፣ ነገር ግን አልሆነም። ነሐሴ 23 1943 የጀርመን መከላከያ ኃይል ሙሉ በሙሉ ተደመሰሰ። የኩርስክ ጦርነትም ሶቪየት ኅብረትን ያልተጠበቀ ድል አጎናጸፋት። ይህ ውጊያ ለአንዴና ለመጨረሻ ጊዜ የጦርነቱን መልክ የቀየረው ሲሆን የሶቪየት ጦር እንዲገፋ ብርታት ሆኗል። ለበርሊን መውደቅም ነዳጅ አርከፍክፏል። የኩርስክ ጦርነት ሁሌም ሁለተኛው የዓለም ጦርነት ሲነሳ አብሮ ይነሳል። ናዚ የተሸነፈበትና ውርደትን የተከናነበበት፣ ሶቪየትም አቅሟን ያሳየችበት ግዛት ነው ኩርስክ። ከዓመታት በኋላ ደግሞ ዩክሬን በኩርስክ ግዛት ዘልቃ በመግባትም ለዩክሬን የወታደራዊ አስተዳደር ቢሮ አቋቁማለች። ቢሮው የተከፈተውም በምዕራብ ኩርስክ ክልል ነው። ዩክሬን ወደዚህ የሩሲያ ግዛት ፍጹም ያልተጠበቀ ዘመቻ አድርጋ ወደ ሩሲያ ድንበር ዘልቃ ሰፊ ቦታ መያዟ የማይዘነጋ ሲሆን፣ ጀነራል ሲሪስኪ የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ብለዋል። የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭ በበኩላቸው በዚያ ያሉ ዜጎቻችንን ለመታደግ ኃይል እንልካለን ብለዋል። ዩክሬን ሌሎች ተጨማሪ የሩሲያ መንደሮችን መቆጣጠሯን ይፋ አድርጋለች። ዩክሬን ከድንበር ወደ ሩሲያ ግዛት 35 ኪሎ ሜትር ዘልቃ የገባች ሲሆን 1150 ስኩዌር ኪሎ ሜትር ግዛት መቆጣጠር ችላለች። አሁን ዩክሬን በድምሩ 82 መኖሪያ መንደሮችን ተቆጣጥራለች ያሉት ጀነራል ሲሪስኪ ኪየቭ የሩሲያ ግዛቶችን እጇ አስገብቶ የማቆየት ፍላጎት የላትም ብለዋል። የሩሲያ ግዛትን ገፍቶ መግባት ያስፈለገው ሞስኮ ላይ ጫና ለመፍጠር ነው ያሉት የዩክሬን ውጭ ጉዳይ ሚኒስተር ሄዮሪ ሂቴኪ የኩርስክ የኒውክለር ጣቢያን በተለየ ለምን target እንዳደረጉት ግን አላብራሩም። ሩሲያ የተቃጣባትን ጥቃት አስመልክቶ መልሶ ማጥቃት ለመሰንዘር ዝግጅት ላይ ናት ተብሏል። በዚህ እቅድ ላይ ኩርስክ፣ ሌላ ዩክሬን ድንበር ላይ ያሉ ክልሎችም ተካተዋል። ሩሲያ በቤልጎሮድ ክልል የአስቸኳይ ጊዜ አዋጅ ያወጀች ሲሆን 11,000 ሰዎች ከቤልጎሮድ አካባቢ ወደ ሌላ ቦታ እንዲሄዱ ተደርገዋል። ሩሲያ ከዚህ ባሻገር በዩክሬን ከተወሰዱ የኩርስክ ግዛቶች የተወሰኑትን ማስመለስ መቻሏን እየተናገረች ነው። ዩናይትድ ኪንግደም በበኩሏ ለዩክሬን የሰጠቻት ዘመናዊ ታንኮች ዩክሬን የሩሲያ ግዛቶችን ለመያዝ እንድትጠቀመው ፈቅዳለች። ዩኬ ለዩክሬን ዘመናዊ የጦር መሳሪያ ካስታጠቁ የአውሮፓ ሀገሮች የመጀመሪያዋ ናት። ቻሌንጀር 2 የተሰኙ ዘመናዊ ታንኮች ባለፉት 2 ዓመታት ተበርክተዋል። ይሁንና እነዚህን መሳሪያዎች በራሷ ግዛት ራሷን ለመከላከል እንጂ በሩሲያ ግዛት እንድትጠቀማቸው አልተፈቀዱላትም ነበር።
ዩክሬን በአሜሪካና ጀርመን የተለገሷትን ሌሎች የጦር መሳሪያዎችም እየተጠቀመችባቸው ትገኛለች። እነዚህ ሀገሮች ይህን ልዩ ፍቃድ በተመለከተ ተቃውሞ ያላቀረቡ ሲሆን፣ በቅርቡ ዩክሬን ባደረገችው ዘመቻ ግን እምብዛም መረጃው እንዳልነበራቸው ነው የተነገረው። አሁንም ቢሆን በምዕራባውያን ዘንድ በዩክሬን ያልተጠበቀ ግስጋሴ ዙሪያ መደነቅ ቢኖርም፣ ፑቲን ከዚህ ቀጥሎ ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ በብርቱ ሳያሳስባቸው አልቀረም። ፑቲን ምዕራባውያን ዩክሬንን በታንክ እንዳያስታጥቁ በተደጋጋሚ አሳስበው የነበረ ሲሆን፣ ምዕራባውያን ግን ማስጠንቀቂያውን ችላ ብለውታል። አሁን ኪየቭ በእርዳታ ካገኘቻቸው መሳሪያዎች በሩሲያ ግዛት እንዳትጠቀመው ገደብ የተጣለባት የረዥም ርቀት ተምዘግዛጊ ሚሳይሎችን ብቻ ነው። ዜሌንስኪ ግን ምዕራባውያን ይህን በረጅም ርቀት ተምዘግዛጊ ሚሳኤል ዙሪያ ያስቀመጡባትን ገደብ እንዲያነሱላት ጥያቄ ማቅረቧን አላቋረጠችም። ነገሩ ማብቂያው ሳይታወቅ ሞቅ በረድ እያለ ቀጥሏል። የብዙ ሺዎችን ሕይወት እየቀጠፈ፣ ብዙዎችን እያፈናቀለ የቀጠለው የዩክሬንና ሩሲያ ጦርነት መቋጫው እንደተናፈቀ አዳዲስ ነገሮችን እያሳየ አሁንም አለ። የዛሬውን ዳሰሳችንን በዚሁ ቋጨን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።